የተፈጥሮ ውበትን በታደለችው ባህር ዳር ከተማ ላይ ደረጃቸውን የጠበቁ መሰረተ ልማቶችን በማስፋት የዓለም አቀፍ ቱሪስቶች መዳረሻ ለማድረግ እንደሚሰራ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ተናገሩ። ርዕሰ መስተዳድሩ የባህር ዳር ከተማ ኮሪደር ልማትን አስጀምረዋል። እያየው ተስፋሁን።
የአማራ ክልል መናገሻ የሆነችው ውቢቷ ባህር ዳርን የበለጠ ማራኪ በማድረግ ከተማዋ ተመራጭ እንድትሆን የሚያስችል የኮሪደር ልማት ተጀምሯል። ርዕሰ መስተዳደር አረጋ ከበደ ባስጀመሩት በዚህ የኮሪደር ልማት የተለያዩ የህብረተሰብ ክፍሎችና የመንግስት የስራ ኃላፊዎች ተገኝተዋል። የከተማዋ ተቀዳሚ ምክትል ከንቲባ ጎሹ እንዳለማው ባህር ዳርን ተወዳዳሪና የጎብኚዎች መዳረሻ ለማድረግ 5 ወራትን የፈጀ የኮሪደር ልማት ዲዛይን በባህር ዳር ዩኒቨርሲቲና ሌሎች በጎ ፈቃደኞች መሰራቱን ገልጸዋል። ይህ የኮሪደር ልማት አባይ ወንዝና ጣና ሐይቅን ተንተርሳ የተቆረቆረችው ባህር ዳር ከተማን የበለጠ የኢኮኖሚ ማዕከል የሚያደርግ ነው ብለዋል።
የምናስጀምረው የኮሪደር ልማት 22 ኪሎ ሜትር የያዘ ሲሆን ደጃዝማች በላይ ዘለቀ ኤርፖርት እስከ በዚህ መንገድ አድርጎ እስከ ገብርኤል ድረስ የሚደርሰው አባይ ማዶ ገብርኤል ድረስ የሚደርስ ይሆናል። በሁለተኛ ደረጃ ደግሞ ከመድኃኔዓለም ወደ መራዊ መውጫ አካባቢ ከሚገኘው ከመድኃኔዓለም ተነስቶ በፓፒረስ አድርጎ አዲሱ ድልድይ ጋር የሚገናኝና ቀጥታ የአዲሱን ድልድይ የመንገድ ስራ ሲጠናቀቅ ከዋናው የጎንደር መውጫ መንገድ ጋር የሚገናኝ ይሆናል ማለት ነው።
ሁለቱን የኮሪደር መስመሮች የሚያገናኙ ሌሎች ስራዎችን የጠቀሱት ከንቲባው ደረጃውን የጠበቀ አስፋልት፣ የእግረኛ መንገድ፣ የብስክሌት መንገድ፣ የአረንጓዴ ልማት ቦታዎችና ሌሎችም መሰረተ ልማቶችን ያካተተ ስለመሆኑም ተናግረዋል።
አዲሱ መንገድ ሲጠናቀቅ የጎንደሩ መውጫ መንገድ ሲገናኝ ባህር ዳርን loop ሰርቶ የሚሽከረከር ኮሪደር ይሆናል ማለት ነው። ይሄ ብቻ ሳይሆን ከዚህ ከጊዮርጊስ አደባባይ እስከ ፓፒረስ ድረስ የሚደርሰው ደግሞ ልክ እንደ መቀነት ሆኖ ኮሪደሩን የሚያገናኘው ይሆናል ማለት ነው። ይህንን መንገድ ተከትሎ የሚሰሩ ህንፃዎች ከፍታቸው፣ ቀለማቸው ምን መሆን እንዳለበትም ጭምር የህንፃ ስታንዳርድና በዚህ አካባቢ ሊኖር የሚችለውን ልማትም አብሮ የሚወስን አድርገን ሰርተነዋል።
የኮሪደር ልማት መርሃ ግብር ከተሞች ራሳቸውን በማደስ ለነዋሪዎች ተስማሚ፣ ለኢንቨስትመንት አመችና ለቱሪስቶች ማራኪ የሚሆኑበት ነው ያሉት ደግሞ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ናቸው።
በተለይ ቀደምት ለሆኑ ከተሞች፣ የክልላችን ከተሞች፣ የሀገራችን ከተሞች እንደገና ራሳቸውን የሚያድሱበት፣ እንደገና ለሕዝብ ለኑሮ ምቹ ራሳቸውን ምቹ የሚያደርጉበት፣ በዓለም አቀፍ ደረጃ፣ በአፍሪካ ደረጃ፣ በሀገር ደረጃ ራሳቸውን ከሌላው ዓለማት ጋር የሚያወዳድሩበት፣ በመጀመሪያ ደረጃ የተቆረቆሩበትን የፖለቲካና የኢኮኖሚ ማዕከልነታቸውን በእርግጥም የሚያረጋግጡበት እና ራሳቸውን ውብ አድርገው ለዜጎች ለእንግዶች ራሳቸውን የሚያቀርቡበት ፕሮግራም ነው።
የኮሪደር ልማቱ የባህር ዳርን ውበት የበለጠ የሚያጎላ ነው ያሉት ርዕሰ መስተዳደሩ ስራው ወደ ሌሎች የክልሉ ከተሞች እንደሚወርድም ገልጸዋል።
ባህር ዳር በአጠቃላይ በተፈጥሯ ውብ ትሁን እንጂ የሰው ልጅ የበለጠ እሴት ቢጨምርበት፣ አቅም ቢፈጥርበት ከብዙዎቹ የሀገራችን ከተሞች የበለጠ ፍንትው ብላ እንድትወጣ የሚያደርግ፣ ምቹ እንድትሆን የሚያደርግ፣ በቀላሉ ቱሪስቶችን የመሳብ አቅሟ ከፍ እንዲል የሚያደርግ ተፈጥሮ ጸጋ ያደላት በመሆኗ ምክንያት ዛሬ የምንሰራው ስራ በአጠቃላይ የነበረ ጸጋን እና አቅምን ውበትን የበለጠ ፈክቶ እንዲወጣ የሚያደርግ ነው። ከዚህ ተነስተን በሌሎች ከተሞችም ተመሳሳይ ተግባር መተግበር አለብን። ደብረ ብርሃን ጀምረዋል፣ ደሴ ጀምረዋል፣ ጎንደር ጀምረዋል፣ ደብረ ማርቆስ ጀምረዋል፣ ሌሎችም ከተሞች ጀምረዋል። በዚህ ረገድ በማናቸው መንገድ ከተሞችን ውብና ማራኪ ለማድረግ በሚደረገው ጥረት የራሳችሁንም አስተዋጽኦ እንድታበረክቱ ለማለት ነው።
ስራው በተያዘለት ጊዜ እንዲጀመር አዲስ አበባ ከተማ አስተዳደር ላደረገው ሙያዊ ድጋፍ ምስጋናቸውን ያቀረቡት ርዕሰ መስተዳድሩ ለስኬቱ ደግሞ ሁሉም እንዲረባረብ ጥሪ አቅርበዋል።